ትንሽ ሙዴ ልክ አይደለም። አሁን ሀና ዮሐንስ ኢቢኤስ ላይ ያው እናውቃታለን፣ ዘመንም ላይ ደወል አድርጋልኝ ነበርና ምናልባት እንግዲህ እስኪ መነሻው 6 ነው፣ 68 60 41 ላይ ደወል አድርጉልን፣ የታምራት ደስታ ቤተሰቦች ደወል አድርጉልንና ሀና ዮሐንስ ትፈልጋቸዋለች። ድንገተኛ አደጋ ደርሶበት ተወዳጁ ድምፃዊ ታምራት ደስታ ቤተሰቦቹን ማወቅ ወይም ደግሞ ማግኘት እኔም ባለኝ አቅጣጫ ተንቀሳቀስኩኝ። በአጋጣሚ ጌትሽ ማሞ ወዳጁ ነበር፣ እሱ ጋር ደወልኩ። ጌትሽ ማሞ አሁን እስራኤል መሰለኛል እና ቤተሰብ ከሆናችሁ አደጋ መጠነኛ አደጋ ስለደረሰበት በሚኒሊክ ሆስፒታል ይገኛል ነው። ሀና ዮሐንስ እዛ ነው ያለችው። እሷ የእሷን ስልክ ስላገኙ ነው እሷ ጋር የደወሉት።
አዎ፣ ቤተሰቡንም የሚያውቁ የሚሰሙ ከሆነ አሁን ለቤተሰቦቹ ነግሯቸው እነሱ ራሱ መሄድ ይችላሉ። ሰፈር ጎረቤትም ሊኖር ስለሚችል የሚያዳምጥ።
አዎ፣ ስለዚህ ግራ ስለገባን ነው የት እንደሚደወል እና የድምፃዊ ታምራት ደስታ ቤተሰቦች እባካችሁ ሚኒሊክ ሆስፒታል ድረሱልን እየተባለ ነው። አደጋ ደርሶበታልና ሚኒሊክ ሆስፒታል ነው የሚገኘው ተወዳጁ ድምፃዊ ታምራት ደስታ እያልን ነበረ። ቤተሰብ ካለ እባካችሁ ተንቀሳቀሱ። ቤተሰብ ብቻ ሳይሆን የኪነ ጥበቡም በኪነ ጥበቡ ስራ ላይ ያላችሁ እስኪ ሄደት ኑልኝ እያለች ነው ሀናና እዛ ስላለች ወደዛ ወደ ሚኒሊክ ሆስፒታል እንድትሄዱ እንጠይቃለን። እኛም ለሰብ እያልን ነበረ። የአርቲስት በተለይ ብዙ አርቲስቶች ቦታው ላይ ተገኝተዋል። ሚኒሊክ ከተገኙት መሀል አንዱ ሰለሞን ቦጋለ ነው። ሰለሞን እንደምን ዋልክ?
እግዚአብሔር ይመስገን።
እንግዲህ በሆነ ሁሉ በጣም አዝነናል። እዛው ነው ያላችሁት እናንተ?
አዎ፣ ማንም እኮ አልነበረም። በጣም ያሳዝናል። በእናትህ እንዴት ያሳዝናል። በቃ እንደው ደርሼ እመለሳለሁ ብሎ ወጣ ልጅ ነው። በቱታው ነው ያለው። ሰው ያሳዝናል። ብታይ ማንም የለም።
ቆይ ያልገባኝ ነገር ምንድን ነው? አሁን ታምራት ምን ሆነ ሊባል ይችላል? ማለት ለሕክምና ወደ ክሊኒክ ሄደ።
አዎ ሄደ፣ ስላሴ ክሊኒክ ሄደ። ከዛ በኋላ ነው እንግዲህ እየነዳ ነው ወደዚህ የመጣው አሉ። እና ምንም በቃ ምንም አይታወቅም። አሁን እንግዲህ ምርመራ መሄድ አለበት፣ መመርመር አለበት ተብሎ ወደ አስክሬን ምርመራ ወደ ጳውሎስ ልንሄድ ነው። ወደዛ።
በጣም ድንገት ምን እንደሆነ የማይታወቅ ነገር ነው። በጣም ነው እኮ የሚያሳዝነው። አሁን ቤተሰቦቹ አልተገኙም? ማንም ሰው አልመጣላችሁም?
አላወቁም፣ ምንም አላወቁም። አሁን እንግዲህ ይነገራቸዋል። ሄደዋል ለቤተሰቡ ሊያስተካክሉ።
አይዞ ሰለሞን፣ እንግዲህ ለሁሉም ሀዘን ነው። ምን እንደተፈጠረ እኛም እየደዋወልን ለማጣራት እንሞክራለን። አይዞ እግዚአብሔር ያጽናችሁ። እንግዲህ
አስደንጋጭ ነገር ነው።
ትንሽ ልጆች ናቸው ያሉት። ሌላም በቃ አንዳንዴ ትንሽ አስቸጋሪ ነው እና በተለይ አቀንቃኞች ታምራት ደስታ በአሁኑ ሰዓት ወደ ጳውሎስ እየሄዱ ነው አስከሬን ለማስመርመር። ትንሽ አመመውና ወደ ስላሴ ክሊኒክ ሄደ። እዛ እንግዲህ መኪናውን አቁሞ በቱታ ገብቶ እንግዲህ ከዛ ነው በአምቡላንስ ወደ ሚኒሊክ የሄደው። እዛ አርፎ ማለት ነው። ምን ሊሆን እንደሚችል ገና አልታወቀም።
እንግዲህ ለቤተሰቦቹ መጽናናት